ቀጠለና ሼክ ሁሴን حفظه الله تعالى قلت አለ اعلم رحمك الله እወቅ አላህ ይዘንልህ أن للسلف الصالح مكانة عظيمة ለሰለፎች እኮ مكانة عظيمة አላቸው፣ ትልቅ ቦታ አላቸው ለቀደምት ምርጦች። ومنزلة عالية ومنزلة عالية ትልቅ የሆነም ደረጃ ቦታ አላቸው። في نفس كل مسلم صادق متبع للكتاب والسنة ለሁሉም ሙስሊም ሁሉም ሙስሊም ነፍስ ውስጥ ሁሉም ሙስሊም ልብ ውስጥ ቀደምት ሳሊሆች ሰሓባዎች ትልቅ ደረጃ አላቸው። በዚህ በሽታ አሁን በእነዚህ ሰዎች በሽታ ያልተለከፈ ማንኛውም ጤናማ ሙስሊም ሰሓቦችን ሰለፎችን ይወዳል፣ ቁርአንና ሐዲስን ተከታይ ሁሉ። ومن ثناء الله سبحانه على السلف في كتابه العزيز الله سبحانه وتعالى ካወደሳቸው ውዳሴ ውስጥ በተከበረው ቁርአኑ አላህ እንዲህ ብሏቸዋል። ከቁርአን ማስረጃ አይደል የምትፈልገው? ይኸው አላህ እንዲህ ብሏል። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم ይላል አላህ። ቀዳሚዎቹ እኮ የመጀመሪያዎቹ አለ ከሙሃጅሮችም ከአንሳሮችም ቀዳሚ የመጀመሪያ ናቸው። አላህ በኢማን የቀደሙ ናቸው። ከዚህ ኡማ ቀዳሚነታቸው የማይደረስበት ነው፣ ማንም አይደርስባቸውም። ሙሃጅሮቹ ለዲን ብለው የተሰደዱት፣ ወልአንሳር ሙስሊሞችን የረዱት አጋዦቹ የመዲና ሰዎች፣ ወለዚነ ተበዑሁም እነርሱንም የተከተሏቸው አለ። ይኸው የተከተላቸው ይደነቃል፣ ይወደሳል። እንደዚህ አይነት እነ ሙስጠፋ አይነት ሰዎች የሚያብጠለጥሉት ቢሆንም እነርሱንም የተከተሏቸው ቢኢሕሳኒን በመልካም የተከተሏቸው ረዲየላሁ ዐንሁም አላህ ከእነርሱ ወዶላቸዋል ይላል። የአላህ ውዴታ ብቻ ይበቃል። ወረዱ ዐንሁ አላህም ያደረገላቸውን ሁሉ ከእርሱ የሆነውን ወደዱ። ወአዐደ ለሁም ጀናት አድርጎላቸዋል፣ አዘጋጅቶላቸዋል ጀነቶችን ተጅሪ ተሕተሃ አልአንሃር ከስሮቿ ወንዞች የሚፈሱባቸው ኻሊዲነ ፊሃ አበዳ ዘውታሪዎች ናቸው በሷ ውስጥ ዘላለም እስከ መጨረሻው። ዛሊከ አልፈውዙ አልዐዚም ይሄ ታላቅ የሆነ ስኬት ነው ይላል አላህ። ይህ ታላቅ የሆነ ድል አድራጊ ነው። ይሄ ነው እንግዲህ አንድ ሰው የሚፈልገው መጨረሻ አላህ ዘንድ የሚፈልገው ነገር። ስለዚህ ሰለፎችን በመከተል ውስጥ ነው ያለው። ሼኹ አልኢማም ሙሐመድ አማን አልጃሚ ምን ይላሉ ረሒመሁላሁ ተዓላ? የመጀመሪያው ሳቢቆቹ አወሎቹ ማለት ሀኡላይ ሁም ሰለፍ እነሱ ሰለፎች ናቸው፣ ሙሃጅሮቹም አንሳሮቹም። ወለዚነ ተበዑሁም ቢኢሕሳን እነርሱም በመልካም የተከተሉ ሀኡላይ ሁም ሰለፊዩን እነርሱ እነዚህ ሰለፊዮች ናቸው። ይሄ ነው ማስረጃችን ከቁርአንና ከሐዲስ። ይኸው ቃለ ኢብኑ ከሲር ፊ ተፍሲሪህ ኢብኑ ከሲር ምን ይላሉ በዚህ ተፍሲር ላይ? ፈቀድ አኽበረ አላሁ አልዓዚሙ አላህ ስብሓነሁ ወተዓላ ታላቁ ተናገረ አነሁ ቀድ ረዲየ ዐን ሳቢቂነ አልአወሊነ ሚነል ሙሃጅሪነ ወልአንሳር አላህ እንደወደደላቸው ለቀደምቶቹ ለሙሃጅሮቹም ለአንሳሮቹም እንደወደደ ተናገረ። ወለዚነ ተበዑሁም ቢኢሕሳን እነሱንም በመልካም የተከተሉትን አላህ ወደደላቸው። ፈያ ወይለ ወየውለት ወየውለት መን አብገضሁም እነሱን የጠላ አው ሰበሁም ወይም የሰደባቸው እንደዚህ የሚያብጠለጥሉ የሚሳደቡ ሰዎች ሰሃቦችን ሰለፎች እነሱ ምንድን ናቸው እነሱ ምንድን ናቸው እያሉ የሚያናንቁ ወየውላቸው። አው አብገደ አው ሰበ ባዕደሁም ወይ የጠላ ወይም የተወሰኑትን የጠላ ሁሉን እንኳ ባይሆን ወየውለት አላህ ወድጄላቸዋለሁ እያለ አላህ ያደነቃቸው አላህ ስብሓነሁ ወተዓላ ሰና ያደረጋቸውን አንተ መተህ ዛሬ ጀርሕ ታረጋለን። ከማን ጋር ነው የምትጨቃጨቀው? የማንን ነው የምንሰማው? አላህ እንዲህ ያወደሳቸው። እንደዚህ አይነት ሰዎችን ጆሮ አትስጡ ሙስሊሞች ሆይ። وذكر ابن القيم رحمه الله تعالى ابن القيم ጠቀሰ أن الإمام مالك إمام مالك بن أنس إمام مالك بن أنس የመዲናዋ ኢማም ማለት ነው احتج بهذه الآية በዚች አንቀጽ ማስረጃ አድርገዋል على وجوب اتباع الصحابة ሰሓቦችን መከተል ዋጅብ ለመሆኑ። ልብ በል ዋጅብ ነው። ሙስሊሞች ላይ አንጩህ እያልክ አታወዛግብ። ዋጅብ ነው። አው ሙስሊሞች ሁሉ ሊከተሉ የሰሓቦችን መንገድ ጀነት ከፈለጉ ቅድም ያልነውን፣ አለበለዚያ ጥመት የፈለገ ግን የእነሱን መንገድ ይተዋል።
ኢዕላሙ ልሙወቂዒን ዐን ረቢል ዓለሚን በሚለው ኪታብ አምስተኛው ሙጀለድ ገጽ 556 ላይ ይገኛል። ወቃለ ኢብኑል ቀይም፣ ኢብኑል ቀይም እንዲህ ይላል፦ ፈወጅሁ الدلالة من الآية أن الله تعالى أثنى على من اتبعهم። ከቁርአን አንቀጿ የምናገኘው ደሊል እንዴት ነው ይህንን ማስረጃ የምናደርገው? ይኸው ግንዛቤ ውሰድ፣ ቁርአን እንዴት እንደሚፈሰር። ቁርአኑን እንዴት ነው ለዚህ ማስረጃ ያደረግነው ካለ فإذا قالوا قولا فاتبعهم متبع عليه قبل أن يعرف صحته فهو متبع له። የሆነ ንግግርን ተናገሩ፣ ትክክል መሆኑን እንኳን ሳያቅ እነሱ የተናገሩትን አንድ ሰው ከሰማና ከተቀበላቸው እሱ ተከታይ ይባላል። فيجب أن يكون محمودا على ذلك። ይሄንን ደግሞ በመከተሉ የእነሱን ንግግር የተሞገሰ የተወደሰ ሊሆን ይገባዋል እንጂ ሊወቀስ አይገባውም። ዛሬ እንደሚለው ይሄ ሰው ፍልስፍና ነው ሊባል አይገባውም። እነሱን የተከተለ ሰው ሙተቢዕ ነው ተብሎ ሊወደስ ይገባዋል። ለዛ ነው ሰለፊያ መንገድ ላይ መሆን ያስመሰግናል እንጂ አያስተችም፣ በትክክል ሆኖ ከተገኙ። ወአን የስተሒቀ አሪድዋን ይገባዋልም ይባላል፣ የአላህ ውዴታ ይገባዋል። ኢዕላሙ ልሙወቂዒን ዐን ረቢል ዓለሚን። አሁንም ወቃለ ረሱል ሰለላሁ ዐለይሂ ወሰለም፣ ነቢ ዓለይሂ ሰላቱ ወሰላም ይኸው እንዲህ ብለዋል ከሐዲስ፦ ላ ተሱቡ አስሓቢ፣ ሰሓቦቼን አትሳደቡ ብለዋል። ሁሉንም የስድብ አይነት ይዛል። ወላ ተሱቡ አስሓቢ፣ ሰሓቦቼን አትሳደቡ። ፈወለዚ ነፍሲ ቢየዲሂ ላ ተሱቡ አስሓቢ፣ ላ ተሱቡ አስሓቢ፣ ሰሓቦቼን አትሳደቡ፣ ሰሓቦቼን አትሳደቡ ብለዋል። ፈወለዚ ነፍሲ ቢየዲሂ፣ በዛ ነፍሴ በእጁ በሆነችው ጌታ ምዬ ልንገራችሁ፣ ለው አነ አሐደኩም አንፈቀ ሚስለ ኡሑድን ዘሀበን፣ አንደኛችሁ እኮ ቢለግስ የኡሁድን ተራራ የሚያክል ወርቅን አሉ የምታቃልለው ምንድን ናቸው እነሱ? የፈለጉትን ይሁኑ እንዳልከው አይደለም። ይሄው ሰሓቦችን አስመልክቶ አንደኛችሁ የኡሁድን ተራራ ወርቅ የሚያክል ብትሰጡ ማ አድረከ ሙዳ አሐድህም አይደርስም የአንደኛቸውን እፍኝ፣ ወላ ነሲፈሁ ግማሹንም አይደርስም ይላሉ። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ቃለ አላሁ ተዓላ፣ አላህም እንዲህ ብሏል፦ ፈኢን አመኑ ቢሚስሊ ማ አመንቱም ብሂ ፈቀድ እህተደው ወኢን ተወለው ፈኢነማ ሁም ፊ ሽቃቅ ፈሰየክፊከሁም ላሁ ወሁወ ሰሚዑ ልዓሊም ይላል አላህ። ፈኢን አመኑ ካመኑ እኮ ሌሎች ሰዎች ሁሉ አይሁዶችም ነሳራዎችም ከዛም በኋላ የመጣ ሁሉ እዚህ ውስጥ ይገባል። ካመኑ ቢሚስሊ ማ አመንቱም ብሂ እናንተ ባመናችሁበት አምሳያ አለ። ሰሓቦችን ነው ይሄ ንግግር የሚመለከተው። ፈቀድ እህተደው በእርግጥም ተመርተዋል። ይኸው የሰሓቦችን መንገድ የተመራ የተሄደ ሰው እነሱ ባመኑት ያመነ፣ ቁርአንን እነሱ እንደኖሩበት የኖረ የተገበረው፣ የእነሱን ፈህም ግንዛቤ ለቁርአን ተፍሲር የወሰደ በእርግጥ ተመርቷል። ማን የመሰከረው? አላህ። ወከፋ ቢላሂ ሸሂደን፣ በአላህ ምስክርነት በቃ። ወኢን ተወለው ከዚህ እምቢ ብለው ከዞሩ ግን ሌላ መንገድ ከፈለጉ ፈኢነማ ሁም ፊ ሽቃቅ እነሱ ንትርክ፣ ጭቅጭቅ፣ መበታተን ውስጥ ናቸው። የሰሓቦች መንገድ አይበትንም። የሚበትነው ከሰሓቦች መንገድ ውጭ መሄድ ነው። እወቅ። ፈሰየክፊከሁም ላሁ ወሁወ ሰሚዑ ልዓሊም። አላህ ስብሓነሁ ወተዓላ ይበቃሃል ሌሎችን ሸራቸውን፣ ተንኮላቸውን። እሱ ሁሉን ነገር ይሰማል፣ ሁሉን ነገርም ያውቃል። አንተንም እነሱንም ያላችሁበትን ሁሉ አላህ ሁሉን አዋቂ ነው። ይሄንን ስማ። ወቃለ ተዓላ አላህም ብሏል ሌላ ቦታ ላይ ወመን ዩሻቂቅ ረሱለ ሚን ባዕድ ማ ተበየነ ለሁ ልሁዳ። አላህ እንደሚለው ተመልከት። መልእክተኛውን የሚጻረር የሚጨቃጨቅ ቀናቸው መንገድ ከተብራራለት በኋላ ወየተቢዕ ገይረ ሰቢል ልሙእሚኒን የሚከተልም ከሙእሚኖች መንገድ ውጪ። እስቲ ከዚህ የሙእሚኖች መንገድ ውጭ የሚለውን እስቲ ፈስረው፣ ይሄንን እስቲ ተርጉመው። ሰሓቦች መንገድ ካልሆነ፣ ሙእሚኖች ሰሓቦች ካልሆኑ የማን መንገድ ሊሆን? የእኽዋኖቹ፣ የሱፍዮቹ፣ የተብሊጎቹ የማን መንገድ ነው? የኸዋሪጅ? ሙእሚኖች ማለት ማን ናቸው? ሰሓቦች ናቸው። የመጀመሪያው ቀድሞ የሚገቡት ማለት ነው። የእነሱን መንገድ የተከተለ ዳን። አላህ ከእነርሱ መንገድ ውጭ የሚፈልግ አለ አላህ ወየተቢዕ ገይረ ሰቢል ልሙእሚኒን ንወሊሂ ማ ተወላ፣ ወደ ዞረበት እናዞረዋለን፣ ወደ ሾመበት እንሾመዋለን። ወኑስሊሂ ጀሃነም፣ ጀሃነምም እንነክረዋለን፣ እንዶለዋለን። ወሳአት መሲራ፣ የከፋች መኖሪያ ማረፊያ ሆነች። ይሄ ነው። إلى آخره. إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد ضل ضلالا بعيدا إلى الله سبحانه وتعالى. وقال رسول الله صلى الله عليه وسلم ነቢ عليه الصلاة والسلام ሌላ ቦታ ላይ እንዲህ ብሏል፦ وتفترق أمتي على 73 ملة، ኡማዬ ወደ 73 ቦታ ትለያያለች ብለዋል።
كلهم في النار ሁላቸውም የእሳት ናቸው፣ ሁሉም የቢድዓ ቡድን إلا ملة واحدة አንድ መንገድ ብቻ ስትቀር። قالوا ومن هي يا رسول الله እቺ አንዷ መንገድ ማነች አንቱ የአላህ መልእክተኛ ሆይ ብለው ሰሃቦች ጠይቀዋል። قال ما أنا عليه وأصحابي እኔ ያለሁበትና ባልደረቦቼ ያሉበት፣ وهي الجماعة እሷም አህል ሱና ወልጀማዓ ያሉበት ነው። በሌላ ለፍዝ ያለ ጥርጥር ይኸው ይህ መንገድ ማለት ነው የሰሓቦች የሰለፎች መንገድ። أخرجه الترمذي ኢማሙ ትርሚዚ ያወሩት ነው። وقال رسول الله صلى الله عليه وسلم ነቢ عليه الصلاة والسلام ሌላ ቦታ እንዲህ ብለዋል። فإنه من يعش منكم እነሆ የሚኖር ካለ ከእናንተ መካከል يعني ዘመንን የሚኖር ካለ فسيرى اختلافا كثيرا منكم يرى اختلافا كثيرا ይመለከታል፣ ብዙ የሆኑ ንትርኮችን ጭቅጭቆችን ያያል አሉ። ልዩነት ይፈጠራል። ይሄ ሐቅ ነው፣ የማይቀር ጉዳይ ነው። እንዳለው ሰውዬዎች መንገድ ሳይሆን የከፋፈለው ይሄ አላህ Subhanahu Wa Ta'ala ቀድር ነው። ይከፋፈላሉ። እምቢተኞቹ ናቸው ከቀጥተኛው መንገድ እምቢ ብለው የበታተኑት። አላህ ነቢ ዓለይሂ ሰላቱ ወሰላም ልዩነት ይከሰታል ብለዋል። የማይቀር ጉዳይ ነው። ወኢያኩም ወሙሕደሳቲል ኡሙር ተጠንቀቁ፣ አስጠነቅቃቸዋለሁ አዳዲስ ነገሮችን፣ የንግግር ቢድዓ፣ የዐቂዳ የውስጣዊ አቂዳ ቢድዓ፣ አካሄድ ቢድዓ ሁሉ ተጠንቀቁ። ፈኢነሃ ضላለቱን እሷ ጥመት ነች አሉ የአላህ መልእክተኛ። ፈመን አድረከ ዛሊከ ሚንኩም ከእናንተ መካከል ይሄንን ያገኘ ቢድዓ ያጋጠመው አዲስ ነገር የመጣ ይኸው መፍትሄው ፈዐለይህ ቢሱነቲ አደራውን በእኔ ፈለግ አሉ የኔን ፈለግ ወሱነቲ ልኹለፋኢ ራሺዲን አልመህዲይን የኹለፋው ራሺዲንንም ሱና መንገድ መህዲይን የተመሩትን በቅናቸው መንገድ ያሉትን። የሚገርመው ሙስጠፋ እኮ የሚባለው ሰው ሰሓቦች አጠቃላይ ብሎ እኮ ነው የእነሱን መንገድ ጣሉት ተውት ያለው። ኹለፋው ራሺዲንንም እንኳን ነጥሎ አላወጣም። እንደው ትንሽ አልከበደውም ይሄን ሲናገር ነቢ ዓለይሂ ሰላቱ ወሰላም የኹለፋው ራሺዲንን ሱና ተከተሉ እያሉ ማለት ነው። ሱና የሰሩት ነገር ሱና ነው። አልመህዲይን عضوا عليها بالنواجذ ያዙ አጥብቃችሁ በጥርሳችሁ። እንደዚህ አይነት አምታቾች መጥተው ይመነትፏችኋል። ትግል ነው። ዛሬ ላይ በሱናና በቢድዓ ሰዎች መካከል ያለው ነገር ቀላል አይደለም። ሱናን የማስለቀቅ ወደ ቢድዓና ወደ ተሐዙብ ወደ ተፈሩቅ የማስገባት ትግል ነው ያለው። ሸይጣን እያገዛቸው፣ ኩፋሮች እያገዟቸው፣ ቢድዓ ሰዎች አንዱ ከአንዱ ጋር እየተጋገዘ ከዛ ከያቅጣጫው በሱናና በሱና ሰዎች ላይ ይዘምታሉ፣ ሹብሃቶቻቸውን ያመጣሉ። በአላህ ስብሓነሁ ወተዓላ ፈቃድ ደግሞ የሱና ሰዎች ይመልሱታል፣ ይታገሏቸዋል፣ እጅ አይሰጡም። አልሐምዱሊላህ። ኢዘን የአላህ መልእክተኛ ይህንን ያዙ አሉ። ወሁወ ሐዲሱን ሰሒሑን መሽሁሩን የታወቀ የሆነ ሐዲስ ነው፣ የታወቀ ሰሒሕ የሆነ ሐዲስ ነው አለ ሼኽ ሁሴን። عن أبي موسى الأشعري رضي الله عنه قال አቡ ሙሳ አልአሽዓሪ ደግሞ የሚያወራውን ሐዲስ ተመልከቱ። صلينا المغرب مع رسول الله صلى الله عليه وسلم መግሪብ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሰገድን። ثم قلنا ከዛም እንዲህ አልን لو جلسنا حتى نصلي معه العشاء ለው እንቀመጥ ብንቀመጥስ ልንሰግድ ዘንድ ከነቢዩ ጋር ዒሻንም እንስገድ ብለን መስጂድ ተቀመጥን አሉ። قال فجلسنا فخرج علينا ነቢ ዓለይሂ ሰላቱ ወሰላም ተቀምጠን እንዳለ መጡ እሳቸው ለዒሻ። فقال እንዲህ አሉ ما زلتم هاهنا ከዚህ አልሄዳችሁም እንደዚሁ ነው እንዲህ ያላችሁት አሉን አሉ። فقلنا አልናቸው يا رسول الله አንተ የአላህ መልእክተኛ ሆይ صلينا معك المغرب መግሪብን ከአንተ ጋር ሰገድን። ثم قلنا ከዛም አልን نجلس حتى نصلي معك العشاء እንስገድ ከአንተ ጋር العشاء ዒሻንም እንስገድ ብለን ነው አሉ። قال እንዲህም አሉ የአላህ መልእክተኛ أحسنتم أو أصبتم አሳመራችሁ፣ አስተካከላችሁ፣ ትክክል ናችሁ፣ እንኳንም ተቀመጣችሁ አሏቸው። قال የአላህ መልእክተኛ ያደረጉትን አቡ ሙሳ አልአሽዓሪ ሲናገር ምን አለ? فرفع رأسه إلى السماء ነቢዩ ወደ ሰማይ ራሳቸውን ቀና አደረጉ። وكان كثيرا مما يرفع رأسه إلى السماء ነቢዩ ዓለይሂ ሰላቱ ወሰላም ብዙ ጊዜ ወደ ሰማይ ራሳቸውን ቀና ያደርጉ ነበር፣ ለተፈኩር ቀና ያደርጉ ነበር። إن في خلق السماوات والأرض واختلاف الليل والنهار እያሉ ሲቀሩ፣ በሌሎችም ጉዳዮች አላህን ሲለምኑ ለምሳሌ አላህ እንደተናገረው يعني قد نرى تقلب وجهك في السماء ፊትህን ወደ ላይ ማገላበጥህን ማመላለስህን በእርግጥ እናያለን አላህ ብሏቸዋል። ያውቃሉ አምላካቸውን ሰማይን ያስተነትናሉ። እናም ያያል ወደ ላይ ራሳቸውን ቀና ያደረጉ ነበር አለና አቡ ሙሳ አልአሽዓሪ فقال እንዲህም አሉ የአላህ መልእክተኛ النجوم أمنة للسماء ከዋክብት እኮ ለሰማይ አምን ነች፣ ሰላም መሆኛ ዋስትና ነች አሉ። ከዋክብት እስካሉ ሰማይ አምኖ አለ፣ ሰላሙ አለ፣ አትጠፋም። ከዋክብት ሲጠፉ ነው ቅያማ ሲደርስ ሲረግፉ ነው ያው ሰማይ የምትወድመው የምትበታተነው። ፈኢዛ ዘሀበት አኑጁም ከዋክብት የሄዱ ጊዜ የጠፉ ጊዜ የተራገፉ ጊዜ የተበተኑ ጊዜ ማለት ነው። አተሰማአ ሰማይን ይመጣታል። ማ ቱዐዱ የምትቀጠረው ቀጠሮ ይመጣባታል። የቅያማ ቀን አላህ ቀጥሯታል እንደምትሰነጣጠቅ። ወአና አመነቱን እኔ ደግሞ ማስተማመኛ መተማመኛ ነኝ አሉ። መተማመኛ ነኝ፣ ማስተማመኛ ነኝ፣ ዋስትና ነኝ ሊአስሓቢ ለባልደረቦቼ አሉ። እኔ እስካለሁ ድረስ አይጠሙም ሊሉ ነው። ፈኢዛ ዘሀብቱ አና እኔ የሄድኩ ጊዜ ወደ አኼራ ማለታቸው ነው። አታ አስሓቢ ሰሓቦቼ ይመጣሉ። አታ አስሓቢ ሰሓቦቼን ይመጣቸዋል። አታ አስሓቢየ ሰሓቦቼን ይመጣባቸዋል፣ ይመጣላቸዋል። ማ ዩዐዱነ የተቀጠሩት ነገር ይመጣል። የተቀጠሩት ምንድን ነው? ፊትና ይመጣል፣ ልዩነት ይመጣል። ያኒ ሙርተድ ይኖራል። አዕራቦች ሙርተድ የሆኑ ብዙ እንዳሉት ሁሉ ነቢ ዓለይሂ ሰላቱ ወሰላም ሲሞቱ ብዙ ነገሮች ተከስተዋል። ልዩነትን ታያላችሁም ያሉት ነገር። ወአስሓቢ አመነቱን ሊኡመቲ ሰሓቦቼ ደግሞ መተማመኛ ናቸው፣ ዋስትና ናቸው ለኡማዬ አሉ። ፈኢዛ ዘሀበ አስሓቢ ባልደረቦቼ የሄዱ ጊዜ ሲሞቱ ሲያልቁ አታ ኡመቲ ማ ዩዐዱን ኡማዬን ይመጣታል የሚቀጠሩት ነገር ሚነል ፊተን ወልእፍትራቅ ወልእኽትላፍ ወልሑሩብ የተከሰቱት ነገሮች ሁሉ ተከስተዋል። በዛ ሰዓት ግን ምን ማድረግ እንዳለብን የአላህ መልእክተኛ ነግረውናል። አለይኩም ቢሱነቲ ይሄ የአላህ መልእክተኛ የተናገሩት የሚከሰት ነገር ነው፣ የማይሆን ነገር አልተነበዩም። ስለዚህ ልዩነት ሲከሰት እንዲህ አይነት አወዛጋቢዎች ሲመጡ መወዛገብ ያኒ ግራ መጋባት አያስፈልግም። ልዩነት በተፈጠረ ጊዜ ሁሌ አዳዲስ ነገር ስናይ ይህንን ሐዲስ ሁሌ ሰምተነው እንደማናቅ አንሁን። በቃ ሰምተነዋል። ሁልጊዜም ራሳችንን ማዘጋጀት ነው። ሱናን አጥብቀን ለመያዝ ሁሌም አላህን እስክንገናኝ ድረስ የማይቀር ነው። በየዘመኑ አዳዲስ አንጃዎች፣ አዳዲስ መንሸራተቶች፣ መገለባበጦች ይታያሉ። ይህ አላህ ፈተና ነው። አላህ ይጠብቀን። እናም የአላህ መልእክተኛ ይሄንን ተናገሩ። ኢማም ሙስሊም እና ኢማም አሕመድ የዘገቡት የሆነ ሐዲስ ነው። قال ابن القيم አልጀውዚ رحمه الله تعالى ኢዕላሙል ሙወቂዒን ላይ ምን ይላል? ووجه الاستدلال بالحديث በሐዲሱ ማስረጃ ስናደርግ እንዴት ነው ካላችሁ የሐዲሱ ማስረጃነት ማለት ነው። أنه جعل نسبة أصحابه إلى من بعدهم ነቢ ዓለይሂ ሰላቱ ወሰላም የሰሃቦችን ሁኔታ ደረጃ ከነሱ ኋላ ካለው አንጻር ሲገልጹት ከኒስበቲሂ ኢላ አስሓቢሂ እሳቸው ለሰሃቦቻቸው ያላቸውን ደረጃ በሚመስል መልኩ ነቢዩ ዓለይሂ ሰላቱ ወሰላም ገለጹት። ይሁ ሰሃቦቼ ልክ እኔ ለሰሃቦቼ እንዳለሁት ሰሃቦቼ ለኡማዬ ናቸው አሉ። በቃ መተማመኛ ኡማው ግራ ቢገባው የሚመለሰው ወደ ሰሃቦች ነው። ግራ ቢገባው የሚጠይቀው ሰሃቦችን ነው። የሚያየው የሰሃቦችን ተፍሲር ነው። ይሄንን ተመልከቱ። ይሄንን መተማመኛ አደረጉት። ለዛ ነው ወከኒስበት النجوم إلى السماء ልክ ከዋክብት ለሰማይ እንዳላቸው ቦታ። ومن المعلوم እንደሚታወቀው አለ ኢብኑል ቀይም أن هذا التشبيه ይሄ እኮ ማመሳሰል يعطي من وجوب الاهتداء الأمة بهم ይሰጠናል ዋጅብ መሆኑን ኡማው በእነሱ መከተል እንዳለበት። ما هو نظير اهتدائهم بنبيهم ልክ በነቢ ዓለይሂ ሰላቱ ወሰላም እንደሚመሩት ሁሉ በሰሃቦችም መመራት የሰሃቦችንም መንገድ መከተል ዋጅብ መሆኑን ይሄ ነገር ይጠቁመናል አለ ሰለላሁ ዐለይሂ ወሰለም። ወነዚሩ ለኢህቲዳኢ አህሊ الأرض بالنجوم ልክ የመሬት ሰዎች በኮከቦች እንደሚመሩባቸው አለ። ወአይደን ፈኢነሁ ጀዐለ በቃአሁም በይነ الኡመቲ አመነተን ለሁም ከዛም አደረጉ ነቢ ዓለይሂ ሰላቱ ወሰላም ሰሓቦች መኖራቸው በኡማው መካከል ለኡማው መተማመኛ ማስተማመኛ ዋስትና እንደሆኑ ተናገሩ። ባዕደ አላህ ከአላህ በኋላ ነው። ወሕርዘን ሚነ ሸር ወአስባቢሂ መጠበቂያም ከፊትና ከመጥፎ ነገሮችና ከመዳረሻቸው ከምክንያቶቹ። ፈለው ጃዘ አን ዩኽጢዑ ፊማ አፍተው ቢሂ ቢሆንና ብንልና ተሳስተዋል ብንል ሰሓቦች በሰጡት ፈትዋ ያኒ ወየዝፈረ ቢሂ መን በዕደሁም ከነርሱ በኋላ ያለ ደግሞ ይሄንን ነገር ቢያገኙ ሐቁን ቢያገኝ ሰሓቦች የሳቱትን እነሱ የተሳሳቱትን ከነርሱ በኋላ ያለ ሰው አገኘው ብንልና ለካነ ዛፊሩነ ቢልሐቅ እውነቱን ያገኙት በእውነቱ ያኒ የደረሳቸው እውነቱን ያገኙት ሰዎች አመነተን ሊሰሓበቲ ወሕርዘን ለሁም ለሰሃቦች መተማመኛ ለሰሃቦች መጠበቂያ ሆኑ ይባል ነበር።
ከኋላ የመጣው ሰው ሐቅን ያገኛል ሰሃቦች ያልደረሱበትም ብንል ኖሮ አለ ኢብኑል ቀይም፣ وهذا من المحال ይሄ ከማይታሰቡ ከማይሆኑ ነገሮች ነው። ሰሓቦች ያላወቁት ከኋላ ያለው ሰው ሊያውቀው አይችልም። لو كان خيرا لسبقونا إليه ጥሩ ቢሆን ሰሃቦች ይቀድሙን ነበር፣ ምርጦች ናቸው። ለዚህ ብዙ ማስረጃዎች አሉ። قال الرسول صلى الله عليه وسلم ነቢ عليه الصلاة والسلام እንዲህ ብሏል፣ إنها ستكون فتنة እነሆ ፊትና ይኖራል ወደፊት ብለዋል። فقالوا كيف لنا يا رسول الله እንዴት ነው የአላህ መልእክተኛ ሆይ አሉ። የቅድሙ የኢብኑል ቀይም ንግግር አብቅቷል። ከኢዕላሙል ሙወቂዒን ነው፣ አራተኛው ሙጀለድ ገጽ 105 ላይ። ይሄ ሌላ ሐዲስ ነው ሼክ ሁሴን ያመጣው። ምን አሉ የአላህ መልእክተኛን ፊትና ይከሰታል ሲሏቸው፣ እሺ ምንድነው መውጫው የአላህ መልእክተኛ ምን እናደርጋሉ? أو كيف نصنع ምን እናደርግ እሺ ፊትና ከተከሰተ? قال ترجعون إلى أمركم الأول ትመለሳላችሁ ወደ መጀመሪያው ጉዳያችሁ። ሁል ጊዜ ፊትና ሲከሰት ቶሎ ማየት ያለብህ የመጀመሪያውን ነው። በቃ አዲስ የመጣውን ነገር ቶሎ እርግፍ አርገህ ተወው። አዲስ የመጣውን ንግግር ፍልስፍና እርግፍ አርገህ ተወው። ይሄ ትልቅ የመልእክተኛው ምክር ነው በተደጋጋሚ። الصحيحة للألباني ሸይኹ አልአልባኒ ሰሒሓቸው ላይ የጠቀሱት ነው 3065ኛው ቁጥር ላይ ማለት ነው። عن عبد الله بن مسعود رضي الله عنه ከዓብድላህ ብን መስዑድም رضي الله عنه ይላሉ إن الله نظر في قلوب العباد فوجد قلب محمد صلى الله عليه وسلم خير قلوب العباد። አላህ ተመለከተ ወደ ባሮች ልብ ውስጥ ወደ አላህ የባሮቹን ልብ አያቸው። ከሰዎች ልብ ሁሉ ምርጡን ልብ የሙሐመድን የረሱልን عليه الصلاة والسلام ልብ ሆኖ አገኘው። فاصطفاه لنفسه አላህ سبحانه وتعالى ለራሱ መረጣቸው መልእክተኛው መልእክቱን ሊቀበሉለት። فابتعثه برسالته በመልእክተኝነትም ላካቸው። ثم نظر في قلوب العباد ከዛም ልባቸውን يعني የባሮችን ልብ አላህ ተመለከተ። بعد قلب محمد ከሙሐመድ ቀልብ በኋላ ከነቢዩ ቀልብ በኋላ فوجد قلوب أصحابه ከዛም አገኘ አላህ ምርጥ ልብ የማን ልብ ነው? የሰሓቦችን ልብ ሆኖ አገኘው። خير قلوب العباد ከባሮች ሁሉ ምርጡ ልብ ምርጡ ቀልብ ሐቅን የሚቀበል ኩራት የሌለበት ለመልእክተኛው عليه الصلاة والسلام መልእክት ትክክለኛ ግንዛቤ መውሰድ የሚችል ቁርአንና ሐዲስን መረዳት የሚችል ኡማ ምርጥ ሰው ማለት ሰሓቦች እንደሆኑ አላህ አወቀ። ነቢዩም ተናግረዋል ይህንን ኸይሩኩም ቀርኒ ምርጣችሁ የኔ ትውልድ ነው ብለው መስክረዋል። አለቀ። ለዛ ነው የእነሱን መንገድ ልንከተል ዘንድ ወደ እነሱ መንገድ የምንጣራው። ሙስጠፋና ተከታዮቹ አምሳሎቹ እወቁ፣ ባኑ፣ ንቁ። ስለዚህ ኸይሩ ቁሉብ ልዒባድ ነው ከሰዎች ሁሉ ምርጥ ልብን የያዙት ይሄ ነው። ፈጀዐለሁም አደረጋቸው አላህ ስብሓነሁ ወተዓላ ዊዘራአ ነቢይህ የነቢዩ ወዚሮች አደረጋቸው፣ የነቢዩ አማካሪዎች ሚኒስተሮች አደረጋቸው፣ የነቢዩ ዓለይሂ ሰላቱ ወሰላም ያኒ ጓዶች አደረጋቸው። ዩቃቲሉነ ዐላ ዲኒሂ ለዲኑ የሚታገሉ የሚጋደሉ አደረጋቸው። ሐያታቸውን ሁሉ ነገራቸውን ንብረታቸውን ሰጡ ለአላህ ዲን ሳይሰስቱ ማለት ነው። أخرجه أحمد بسند جيد ኢማም አሕመድ ትክክለኛ ጠንካራ በሆነ ሰነድ ዘግበውታል ይላል። የዚህ አይነት ንግግሮች ይቀጥላሉ። የሰሓቦችን መንገድ መከተል ዋጅብ መሆኑን በላጭነቱን ትክክለኛ ስለመሆኑ የሰሓቦችም ንግግር አለ፣ ከዛም በኋላ የመጡ አይማዎች ንግግር አለ፣ ይሄው የቁርአንም የሐዲስም ንግግር። ይህ እያለ ነው እንግዲህ የሰሓቦችን የሰለፎችን መንገድ ተወው አያስፈልግም እምቢ ነው የምንለው የሚለው ሙስጠፋና አይነቶቹ ማለት ነው። ለማንኛውም ሼክ ሁሴን ይቀጥላል። ቀጣዩን በሚቀጥለው ክፍል ኢንሻአላህ እናየዋለን። አልሐምዱሊላሂ ረቢል ዓለሚን።